በሐጌ መጽሐፍ ላይ ስለ ተሐድሶ ሰዎች መናገር እፈልጋለሁ። ልባችን ይበልጥ እንዲነሳሳ ያደርገናል። ሁለተኛ ዜና በሐጌ መጽሐፍ ላይ ከፊተኛው ይልቅ የዚህ የኋለኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር ብሎ ይናገራል። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። አዎ፣ የሚበልጥ ተሐድሶ ማለት የሚበልጥን ነገር ለማድረግ እንደነ ሐጌ የተነሳ እንጂ ተሐድሶ ማለት አፍራሽ አይደለም። ስላልተዋሃድን ነው ኦርቶዶክሳውያን መነጋገር ስላልቻልን እንጂ አፍራሽ አይደለም ተሐድሶ። የኋለኛውን ቤት ክብር የሚበልጠውን የቤቱን ክብር ለማምጣት ነው። እና መጽሐፍ ይደግፈኛል። ከፊተኛው ይልቅ የዚህ የኋለኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። አፍራሽ አይደለንም እኛ፣ ጡት ነካሽ አይደለን። የኋለኛውን ቤት ክብር የሚበልጠውን ክብር ለማምጣት የምንሰራ ነን እንጂ አጥፊዎች አይደለን። እንደ መጽሐፉ ቃል የምንሰራ ሰዎች ነን። እግዚአብሔር የተመሰገነ። ሐጌ 2 ቁጥር 9 ይሄንን ነው የሚናገረው። ሌላው ስለ ሕዝቅያስ ሌላኛው የተሐድሶ ሰው ሕዝቅያስ ነው። ሕዝቅያስ የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። በኢየሩሳሌም 29 ዓመት ነገሰ ይላል። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ ብሎ ይናገራል። ሁለተኛ ዜና 29 ከ1 እስከ 3። ተሐድሶ የሚያደርጉ ሰዎች ቅን ነገር የሚያደርጉ ናቸው። ፖለቲከኞች አይደሉም። ፖለቲከኞች አይደሉም። ፖለቲካ አይሰሩም። ስለዚህ እነዚህ ወንድሞቻችን ፖለቲከኞች አይደሉም። ፖለቲካ ሌላ፣ የእምነት ስራ ሌላ። የእምነትን ስራ እኮ በእግዚአብሔር ቃል መሰረት ነው። በእግዚአብሔር ቃል ካልሆነ መሞገት እኮ ይቻላል። እነሱ ማንም ሞገትም አላሉ። ግን ዝም ብሎ በከንቱ ፖለቲካ ነው እየሰሩ ያሉት፣ ፖለቲካ ነው የሚያደርጉት ብሎ ስም ማጥፋት አግባብ አይደለም። እና ተሐድሶ የሚያደርግ ሰው ቅን ነገርን የሚያደርግ ነው። ቅን ነገር አደረገ ብሎ ይናገራል። የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። ዝም ብሎ የነገሰና ያማሩ ምግብና መጠጦችን የበላ የጠጣ፣ አዎ፣ ተሽቀርቅሮ የኖረ አይደለም። መንገስ በጀመረ ጊዜ ወዲያው የታየው ምንድን ነው? በእግዚአብሔር ፊት ቅን ነገር ማድረግ ነው። ቅን ነገር አደረገ ብሎ ይናገራል። አዎ፣ ለተሐድሶ የሚቀሰቀሱ ሰዎች ቅን ነገርን የሚያደርጉ ሰዎች ናቸው። አዎ፣ ይሄንን ይናገራል የእግዚአብሔር ቃል። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ አደሳቸውም ይላል። ዝም ብሎ ነግሶ የሞተ አይደለም። በሉ ጠጡ ሞቱ የሚለው ሕዝቅያስ ጋር አይሰራ። ሰዎች ዛሬ ንግስና ላይ ነው ርብርባቸው፣ ዘውድ ላይ ነው ርብርባቸው። ወዳጆቼ፣ ሕዝቅያስ መንገስ በጀመረ ጊዜ ግን በመጀመሪያው ወር የእግዚአብሔርን ቤት ደጆች እንደከፈተና እንዳደሳቸው ትመለከታላችሁ። ይሄ ነው እግዚአብሔር በሰጠው እድል የተጠቀመ ሰው ማለት ነው። ሕዝቅያስ ማለት ዝም ብሎ ነግሶ ታሪክ አልባ ሆኖ የሞተ አይደለም። የእግዚአብሔርን ቤት ያደሰ ሰው ነው። እና ሁለተኛ ዜና 29ን በሙሉ እናንተ ማንበብ ትችላላችሁ። እና እኔ በዚህ አጋጣሚ ለወንጌላውያን ቤተ ክርስቲያን፣ ለእግዚአብሔር ቤት አገልጋዮች የሕዝቅያስ ሕይወት የእናንተም ሕይወት ይሁን ብዬ ነው እኔ መናገር የምፈልገው። አንዳንድ ሰዎች ንግስና ስለለመዱ የሚታያቸው ንግስና ነው። በቃ አንቱታ፣ ስመጥር፣ ታላቅ ሰው፣ hero without any good job። መልካም ስራ ሳታደርግ hero ብትባል፣ ታላቅ ሰው ብትባል ጥቅም የለው። በእድልህ ተጠቀም። እግዚአብሔር በሰጠ opportunity፣ እግዚአብሔር በሰጠ ስልጣን፣ እግዚአብሔር በሰጠ እድል ሳትጠቀም እንዲሁ በቃ ዙፋንህን ተንከባካቢ፣ ስልጣንህን ተንከባካቢ፣ ክብርህን ጠባቂ ከሆንክ nothing። እና አንዳንድ አገልጋዮች የእግዚአብሔርን ቤት የምድር ክብር አድርገውታል። አገልግሎትን እንደ መጠቀሚያ፣ እንደ መወጣጫ፣ እንደ መክበሪያ። ይሄ አግባብ አይደለም። ለምን እንደ መክበሪያ አያደርገውም? ይሄ ሕዝቅያስ መንገስ በጀመረ ጊዜ የታየው ዘውድ አይደለም፣ መብላት መጠጣት አይደለም። ይሄ minor ነው፣ secondary ነው። የታየው የእግዚአብሔር ቤት ነው። ያ የተበላሸው የቆሸሸው ሕዝቅያስ የታየው ነገር ሊታየን ይገባል። ሕዝቅያስ ለተሐድሶ እንደተነሳ እኛም ልንነሳ ይገባል። ወንድማችን መጋቢ ትዝታው እኮ ዴንቨር ነው የሚኖረው። መቀመጥ ይችላል እኮ፣ የአማራ ከተማ ነው ያለ። ለምን ሀገር ቤት ድረስ ሄዶ እንደዚህ ዋጋ ይቀበላል? ልቡ ለተሐድሶ ስለተነሳ አይደል? ለወንጌል ስለናፈቀ ነው ያን ያህል ስም የተለጠፈበት፣ መዓት ውርጅብኝ ያወረዱበት፣ ምንም የማያፍሩ ወንጌል ያልገባቸው ሰዎች ነገ ተጸጽተው ማባሩ ወንጌል ሲገባቸው። ግን ይሄ የምለው ጥቂቱን ነው ወንድማችን የተቀበለው ነው የምለው። ወደፊት ሊገፋ ይገባል። በዚሁ ራእይ ዋጋ ሊከፍል ይገባል እላል እና ለስራ ልንነሳ ይገባል። መንገስ በጀመረ ጊዜ ይሄን ካደረገ አንተ ስትነግስ ሰው አሳዳጅ ለምን ትሆናል? ቀስተኛ በቃ ለዙፋኔ ለክብሬ ብለህ እንደ ሳኦል በቃ ዙፋን ጠባቂ፣ የራስን ዙፋን አንተ አስከባሪና ጠባቂ ሆነ አትድረሱብኝ እያልክ መኖር የለብህም። እየደነገጥክ መኖር የለብህም። የእግዚአብሔርን ስራ ልትሰራ ነው ዙፋን የሰጠ፣ ንግስና የሰጠ፣ አለቅነት የሰጠ፣ ኃላፊነት በኃላፊነት ቦታ ያስቀመጠ ደጆችን እንድታድስ ነው። እና አሁን ወንጌላውያን ቤተክርስቲያን ተጣማ ሃይማኖታዊ ሆነች። የሚገርማችሁ ነገር በቃ ዙፋን ጠባቂ የሆኑ ሰዎች አይናቸውን ጎልጉለው ወይ አይሰሩ ወይ አያሰሩ። በቃ የሚገርም እኮ ነው። በዚህ ምድር የጌታን ስራ ልንሰራ ነው የተቀመጥነው። ወደዳችሁም ጠላችሁ። አዎ ብዙ ደሞዝ የምትቀበሉ ኑሩ፣ ትልልቅ ዙፋን ላይ የወጣችሁ አስተዳዳሪዎችም ምኑ ምንም ወንጌል ልትሰሩ ነው የተሾማችሁ። ከዛ ውጭ አጀንዳ ካለ ያስጥልሃል እግዚአብሔር። ዝም ብለህ እየበላ እየጠጣ እየበሉ እየጠጡ ዝም የጋን ወንድም አይነት በቃ እንደዚህ እንድትኖር አልተጠራ። የስራ ተነሳሽነታችን ጠፍቶ እንኳን የሃይማኖት ቤቶችን ልናድስ ራሳችን ተሐድሶ የሚያስፈልገን ሆነን ተገኘ። አዝናለሁ በጣም። አንዳንድ ሰዎች፣ አንዳንድ አገልጋዮች ተሐድሶ የሚያስፈልጋቸው ናቸው። የፕሮቴስታንት አንዳንድ አገልጋዮች ፓስተር ምናምን የተባሉ ሰዎች ተሯሩጠው እዛ ላይ ይዘው በቃ መብታቸውን ክብራቸውን ብቻ ከማስጠበቅ ውጪ የወንጌል ባላደራዎች አይደለም። ሸክም የላቸው። እግዚአብሔርን ስራ ከሚሰሩ ሰዎች ጋራ በቅንጅት መስራት ይከብዳቸዋል። ሁሌ ይፈራሉ፣ ይደነግጣሉ፣ ይሰጋሉ። እኔ ለየትኛው ዘመን ነው ባካችሁ? በቃ እግዚአብሔር የሾመው የቀባው ሰው ካለ ይሂድ፣ ይቀጥል፣ በቃ ይስራ። የእግዚአብሔር እጅ እስከተገለጠችበት ድረስ መስራት ነው። በጣም ይሄ ማነው ሕዝቅያስ በጣም ያሳየናል እውነተኛውን ነገር። አደሰ ተብሎ ያልሰራው አልተጻፈለትም። ስለዚህ የስራ ተነሳሽነት ኖሮን መስራት እንድንችል መድኃኔዓለም ይርዳል። አቡየሂ ይገብር እስከ ይእዜ ወአነሂ እገብር፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ ነው ጌታ የተናገረው። ጌታ ሲሰራ ነው የተገኘው። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ሌሊት እኮ ትመጣለች። ያችን ሌሊት ማምለጥ አትችልም ወንድም አለም። በዚያች ሌሊት በአንሶላ ታስረህ ነው የምትሄደው። ጀግናው ሄደ ብትባል እንኳን በቃ ጀግንነትም ከአንድ አንሶላ አያልፍም። ስለዚህ ሌሊቷ ሳትመጣ ዛሬ ብትሰራ ተፍ ተፍ ብትል አይሻልም? ወንጌል ገብቶ ከሆነ የወንጌል መዓዛ ነው በላይ ላይ ሊሸት የሚገባው። ጳውሎስ እንዳለው እስመ መዓዛሁ ለክርስቶስ ንሕነ በኀበ እግዚአብሔር፣ ለክርስቶስ የመዓዛ ሽታ ነን፣ ለሚድኑት የህይወት ሽታ ነን አለ። ለሚጠፉት የሞት ሽታ ነን። እኛ አሁን የክርስቶስ የመዓዛ ሽታ ነን። ጠረናችን ሰው ያባርራል። የሚገርማችሁ ነገር በቃ ሰዎች በዙሪያችን እንዲሆኑ አይፈልጉም። አንዳንድ ጊዜ እንቅፋት ነው ይሄ፣ እባክህ ያረጀ ነው፣ አሮጌ ነው ብለው ነው በቃ ከእሱ ጋር አይደለም ልሰራ፣ አንድ ሴኮንድ በቃ መቀመጥ አልፈልግም። ገዳይ፣ ራእይ ገዳይ ነው ብለውን ነው ጥለውን የሚሄዱ። እና ይሄ ሊሆን አይገባም። ልንሰራ ይገባል። ልንነሳሳ ይገባል። ዘመን አቃጣዮች፣ የሌላውንም ጉልበት በይዎች አቃጣይ ልንሆን አይገባም። ወርቃማ ናት። እያንዳንዷ ቀን ወርቃማ ናት የተሰጠችን ጊዜ። ቆጣሪው እየሄደ ነው። እኛ ግን ያው ነን። ምንሞት አይመስለንም። እና ይሄ ሕዝቅያስ ግን የእግዚአብሔርን ቤት አደሳቸው ተብሎ ተነገረለት። የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይላል። በኢየሩሳሌም 29 ዓመት ነገሰ ይላል። ቅን ነገር አደረገ ይላል። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸው። ለማደስ ብዙ ወራትን አልወሰደበትም። በመጀመሪያው ዓመት በመጀመሪያው ወር ነው ያደሰው። Amazing! እንዴት እናፍቃለሁ መሰላችሁ። እግዚአብሔር ምን ነው ለእኔም ይሄን ባደረገ። ይህ እኮ ትልቅ ስራ እኮ። አዎ፣ ሰዎች ባያጨበጭቡ እንኳን እግዚአብሔር ከሰማይ ያጨበጭባል። እግዚአብሔር የተባረከ። ይሄን እንድናደርግ እግዚአብሔር አምላክ ወዳጆቼ ሆይ ይርዳን። ለተሃድሶ እንነሳ። ይሄ ልብ ሲኖረን ነው ማደስ የምንችለው፣ አለበለዚያ አይሆንም። ተረኛ አገልጋይ ሆነን ሁል ጊዜ እሁድ ጠብቀን ልንሰብክ አልተጠራንም። የተጠራነው ልናድስ ነው። እግዚአብሔር የተባረከ ይሁን። አዎ፣ በማደስ ውስጥ ደግሞ ጸያፉን ነገር ማስወገድ አለ። እግዚአብሔርን በዛው መጠን እግዚአብሔርን እንዲያመልኩ ማዘዝ አለ። አዎ፣ በማደስ ውስጥ ሁለተኛ ዜና 15:8 ላይ ይሄንን እናገኛለን። ጸያፉን ነገር እንዴት እንዳስወገደ። ሁለተኛ ዜና 15 ቁጥር 8 ላይ። ጸያፉን ነገር እንዴት እንዳስወገደ ያ ክፍል ያሳያል። 15:8። አሳ የሚባል ሰው ነው። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳ ከብንያም ሀገር ሁሉ በተራራማው በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ። ልዩ ልዩ የተሃድሶ ሰዎች እንዳሉ እንግዲህ ክፍሉ ያሳያል። ሕዝቅያስ ብቻ ሳይሆን፣ ነህምያ ብቻ ሳይሆን አሳም የተሃድሶ ሰው ነው እና ከብንያም ልቡ ጸና ነው የሚለው። በመጀመሪያ የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና፣ ከይሁዳና ከብንያም ሀገር ሁሉ በተራራማው በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ ይላል። እግዚአብሔር የተባረከ ይሁን። አየህ፣ ተሃድሶ ማለት ጸያፉን ነገር ማስወገድ ነው። ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳንና ቢንያምን ሁሉ ከኤፍሬምና ከምናሴም ከስምዖን መጥተው ከእነርሱ ጋር የተቀመጡትን ሰበሰበ እያለ ይናገራል። ጸያፉን ነገር ምን አደረገ? አስወገደ። በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ። ተሃድሶ ማለት ጸያፉን ነገር ማስወገድ ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። እንግዲህ እነ እህት ዘርፌ፣ እነ ወንድማችን በጋሻውና ወንድማችን ትዝታው በአገልግሎታቸው ጸያፉን ነገር እንዲያስወግዱ እግዚአብሔር አምላክ ይርዳቸው። እኛንም እንደዚሁ ይርዳን። ጸያፉን ነገር አስወገደ። ለዚህ እኮ ነው ሰልፍ ያለው። አዎ፣ ይወገድ ብሎ ሲነሳ አሳ ለምን ትነካብናለህ የሚል ሰው ደግሞ ይኖራል ማለት ነው። አዎ፣ አሁን ከልጆቻችሁ ላይ እኮ ጸያፉን ነገር እላያቸው ላይ ሽንት ሊኖር ይችላል። የተለያየ በግድ ነው የምታስወግዱላቸው፣ የምታጥቧቸው፣ እየተነጫነጩ እየጮሁ ልጆች ስለሆኑ ማለት ነው። በስንት መከራ ሻወር የምትሰጧቸው እንደዛ ነው። መንፈሳዊም ነገር እንዲህ ነው። ጸያፉን ነገር ልናስወግድ ስንነሳ በቃ የማያውቁ የተዋረደውንና መልካሙን የማያውቁ ሰዎች እንዴት ትነኩብን፣ እንዴት ትነኩናላችሁ፣ እንዴት እንዲህ ታደርጋላችሁ ብለው ይነሳሉ፣ ይጮሃሉ፣ ያለቅሳሉ፣ የተለያየ ነገር ያደርጋሉ። ነገር ግን ቢጮሁም ማን ነው አሳ ጸያፉን ነገር በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ ብሎ ይናገራል። አዎ፣ ተሐድሶ ካሉ እንግዲህ እንደዚህ ነው ማለት ነው። እግዚአብሔር የተባረከ። እኔ በጣም እጓጓለሁ ጸያፉን ነገር ለማስወገድ። አዎ፣ ከኔ ላይ እንኳ በቀላሉ የተወገደ አልሆነም። ስለዚህ ለማስወገድ ትልቁ ፍላጎት ይሄ ነው። እሁድ እሁድ ለመስበክ አይደለም። ቀሚስም ለብሶ ይሁን ከረባት አድርጎ ለመስበክ ሳይሆን ጸያፉን ነገር ለማስወገድ ነው። ክብር ለኢየሱስ ይሁን። ጸያፉን ነገር አስወገደ ብሎ ይናገራል የእግዚአብሔር ቃል። አዎ። እንደገና ሁለተኛ ዜና 33:16 ላይ ደግሞ ብወስዳችሁ፣ በእግዚአብሔር ቃል መሰረትነት ነው የምናገረው። 33:16 ላይ እንዲህ ብሎ ይናገራል። 33:16፣ ክብር ለእግዚአብሔር ይሁን። የእግዚአብሔርንም መሰዊያ ደግሞ አደሰ፣ የደህንነት የምስጋና መስዋዕት ሰዋበት። ይሁዳም የእስራኤል አምላክ እግዚአብሔርን እንዲያመልኩ አዘዘ ይላል። አያችሁ፣ ጸያፉን ነገር ማስወገድ ብቻ ሳይሆን ማዘዝም አለ። አዎ፣ ማዘዝ አለ። እግዚአብሔርን እንዲያመልኩ ማዘዝ አለ። ስታስወግድ ታዛለህ። አዎ፣ ተሐድሶ ማስወገድ ብቻ ሳይሆን ማዘዝም አለበት። እንዲህ መሆን አለበት። ለዚህ ነው የምናስወግደው። በነገው ህይወት ልናዝዝ፣ እንዲህ ነው መሆን ያለበት ማለት እኮ ማዘዝ ነው። ልናዝዝ ዛሬ እናስወግዳለን። እግዚአብሔር የተባረከ። ሰዎች ቢቀበሉም ባይቀበሉም በሌሊት ብንፈራ እንኳን በሌሊት እንደ ጌዲዮን እናደርግና እናስወግደዋለን። ከዛ በኋላ ለምን አስወገዳችሁ፣ ምንድን ነው ምክንያቱ ብሎ ሰው አጎንብሶ ሲመጣ እናዘዋለን። አዎ፣ እናዘዋለን። ይሰዉ ምንድን ነው የሚለው? መሰዊያውን ደግሞ አደሰ፣ የደህንነት የምስጋና መስዋዕት ሰዋበት፣ ይሁዳም የእስራኤልን አምላክ እግዚአብሔርን እንዲያመልኩ አዘዘ ይላል። እግዚአብሔር የተባረከ ይሁን። አዎ፣ እስከ ማዘዝ ያደርሰናል ጌታ። ኤልያስ እኮ በኣል ቢሆን እርሱን አምልኩ፣ እግዚአብሔር ቢሆን እርሱን አምልኩ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ አላቸው። በነ አክዓብ ዘመን ተገልጦ ከዛ ንጉሱን አዘዘው፣ ጥራ አለው። እግዚአብሔር የተባረከ ይሁን። አያችሁ፣ ተሐድሶ የስልጣን አገልግሎት ነው፣ የልምምጥ አይደለም። ማዘዝ አለበት። ጸያፉን ነገር ማስወገድ ብቻ ሳይሆን ማዘዝም አለበት። አገልግሎቱ የስልጣን አገልግሎት ነው። ለዚህ ነው ብዙ ሰው የታመመው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ነህምያ 3:14 ላይ ደግሞ ሄደን ብንመለከት ነህምያ ምን አደረገው? የጉድፍ መጣያውን በር አደሰ ይላል። ነህምያ 3:14 ሄዳችሁ ማየት ትችላላችሁ። 3:14። የቤት ሃካሪምም ግዛት አለቃ የሬካብ ልጅ መልኪያ የጉድፍ መጣያውን በር አደሰ፣ ሰራው፣ ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎችን አደረገ ይላል። አያችሁ፣ ተሐድሶ የጉድፍ መጣያውን በር አደሰ ነው የሚለው። የጉድፍ መጣያን እኮ ለማደስ ጭካኔን ይጠይቃል። አይሆንም ባዩ ስለሚበዛ፣ ጸያፉን ነገር አይሆንም ባዩ ስለሚበዛ፣ ጯሂው ተቃዋሚው ስለሚበዛ፣ ወዳጆች ሆይ ጭካኔ፣ የልብ ጥንካሬ ይጠይቃል የጉድፍ መጣያን ለማደስ። አንተ ደግሞ ካልጠፋ ስራ ይህን ትመርጣለህ እንዴ? ስንቶቹ ጓደኞች በቢሮ እንደዚህ እያደረጉ ተቀማጥለው ተሸልመው በሚኖሩበት ቦታ አብረህ መኖር ሲገባ አንተ ደግሞ እዚህ ስፍራ ምን ታደርጋለህ? ለአንተ የተቆረቆረ መስሎት እንኳን ምን ታደርጋለህ የሚል አይጠፋም። ነገር ግን ስናድስ የጉድፍ መጣያውን ነው የምናድሰው። ሰዎች ተስፋ የቆረጡበትን። ክብር ለኢየሱስ ይሁን።
ጸያፉን ነገር፣ የጉድፍ መጣያውን ነገር ነው የምናድሰው። እግዚአብሔር የተባረከ ይሁን። የጉድፍ መጣያውን በር አደሰው ይላል። ኢየሱስ ጌታ ሰራው ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ቁጥር 16 ላይ ከእርሱም በኋላ የቤትጼር ግዛት እኩሌታ አለቃ የአዝቡቅ ልጅ የነህምያ በዳዊት መቃብር አንጻር እስካለው ስፍራ እስከተሰራውም መዋኛ እስከ ኃያላኑም ቤት ድረስ አደሰ ይላል። በዳዊት ቤት በዳዊት መቃብር አንጻር ይላል። አያችሁ፣ በዳዊት አላቆመም። ነህሚያ ጋር ስንመጣ ከዳዊት በኋላ ተመልከቱ፣ መታደስ የሚያስፈልገው ነገር ነበር። ዳዊት እንዴ ጥሩ ሰርቶ የለ እንዴ እንዴት አይባልም ወዳጆች። ጥሩ የሰሩ ሰዎች ቢኖርም ከነሱ በኋላ ደግሞ የተበላሸ ነገር ሊኖር ይችላል። ስለዚህ አደሰው ይላል ከዳዊት ቤት። አዎ፣ ይሄን ነው የሚናገረው። በዳዊት መቃብር አንጻር እስካለው እስከተሰራው መዋኛ እስከ ኃያላኑም ቤት ድረስ አደሰ ይላል። መታደስ ያስፈልገው ነበር። ዳዊት እኮ ለዓይኖቼ ሽፋሽፍት አልሰጥም፣ እኔ በተሸለመ ቤት እየኖርኩ እንዴት የእግዚአብሔር ቤት በድንኳን ውስጥ ይሆናል ያለ ነው። ለሰለሞን እኮ በርታ ሰው ሁን ብሎ እቃውን ሁሉ ሊሰራ ያለውን እቃውን ሁሉ እኮ ልጅ ሰለሞን ከጉልበት የሚወጣ አንተ የደም ሰው ነህ ብሎት እንጂ ሊሰራው ነበር እኮ የእግዚአብሔርን ቤት። ከዛ ለሰለሞን ሰጠ፣ በርታ ሰው ሁን አለ። ነገር ግን ጉድፍ መጣያ ሆኖ ነበረ። በዳዊት መቃብር አንጻር እስካለው እስከተሰራው መዋኛ እስከ ኃያላኑ ቤት ድረስ አደሰ። ተበላሽቶ ነበረ ማለት ነው። ስለዚህ ተሐድሶ ያገኘውን ያድሳል፣ ነገሌ አይልም። የተበላሸ ነገር ካየ ምን ያደርጋል? ያድሳል። እዚህም ቤት እዛም ቤት ይላል። እንዴት እኛን ታድሱናላችሁ የሚሉ ሰዎች አሉ። እኛ እኮ ብቁ ነን፣ በቂ ነን። በቂ ከሆንክ ለምን ይሄና ያ ተገኘብህ? ሊታደስ ይገባል። ሰዎች በተጠሩበት መጠራት እንደተሰጣቸው ሸክም መጠን ታድሶ ሊያደርጉ ይችላል። ትላንት ኦርቶዶክስን ጠይቀን ከሆነ ነገ ደግሞ ወንጌላውያንን እኮ ልንል እንችላለን። ያ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እና የእግዚአብሔር ሰዎች እንግዲህ እንደነ አሳ ያሉ እንደነ ሕዝቅያስ ያሉ ያደረጉት ነገር የጉድፍ መጣያውን በር ነው ያደሱት። ጸያፉን ነገር ነው ያስወገዱት። እግዚአብሔር የተመሰገነ ይሁን ለዘላለም። ወደ አዲስ ኪዳንም ስንመጣ ኢየሱስ በኢየሩሳሌም ቤተ መቅደስ ያለውን ያንን የርግብ መሸጫ ነው ያደሰው። ሁሌ የሚነገር ስለሆነ አዲስ አይሆንባችሁ። አዎ፣ ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴዎች ዋሻ ያደረጋችሁት ብሎ ገበታውን ነው የገለበጠው። ራሱ ክርስቶስ እኮ የተሐድሶ ጌታ ነው። ገለበጠው በቃ። እግዚአብሔር የተባረከ። የርግብ ማርጀት እኮ ነው ታውቃ፣ መቅደሱን የርግብ መሸጫ ማድረግ፣ ሳንቲም መልቀሚያ፣ መተዳደሪያ፣ መኖሪያ ማድረግ በጣም አሳፍራል። በጣም ካህናት እንደዚህ ባልገው ነበረ። ምስጋናን ይቃወማሉ፣ እዚህ ጋር ግን ርግብ ይሸጣል። የሕፃናትን ምስጋና ግን ይቃወማል። ከሚጠቡት ከሕፃናት አፍ ምስጋናን አዘጋጀ ተብሎ የተጻፈውን አላነበባችሁም? ምን አላቸው? እነዚህ ዝም ቢሉ ድንጋዮች ይጮሃሉ አላቸው። ደንዝዘው በሽልንግ አእምሯቸው ተይዞ ከበር ውጭ እንኳን ሽልንግ ቢቀያየሩ it's okay። ነገር ግን በመቅደሱ ሽልንግ የጀመሩ እኮ አሉ። ዛሬም ሽልንግ ሽልንግ ለቃሚ አገልጋይ የአዲስ ኪዳን አገልጋይ ነኝ ብሎ ሐዋርያ፣ ወንጌላዊ፣ ፓስተር ምናምን፣ ሐዋርያ፣ ኤጲስቆጶስ ምናምን ሽልንግ ለቃሚ ሆኗል። ስትነካው ይቆጣል። እና እዚህ እኛም ቤት ሃይማኖት ቤት ሽልንግ መልቀሚያ አድርገዋታል ኦርቶዶክስን። ገዳም ሊሰራ ነው፣ ገዳም ፈረሰ፣ እንዲህ እንዲህ ሆነ፣ እንዲህ እንዲህ ተፈጠረ፣ ጸበል እዚህ ጋር ፈለቀ፣ የተለያየ ኧረ ምን ታቦት እስከ መሸጥ ደረጃ የደረሱ ሽልንግ ለምደው እኮ። እኛ ግን እውነትን ስንናገር አፍራሽ፣ የቤተ ክርስቲያን አፍራሽ፣ የፈለግከውን አይነት ስም ስጥ፣ ገበታውን እንገለብጠዋለን። በየትኛውም መንደር ያለውን ገበታ፣ በየትኛውም ክልል ያለውን ገበታ ከመገልበጥ ወደኋላ አንልም።
ጉድፉን ነገር ከመንቀል፣ ጸያፉን ነገር ከማስወገድ፣ ወዳጆች ሆይ፣ የጉድፍ መጣያውን በር ከማደስ ወደኋላ አንልም። የጭካኔ አገልግሎት፣ የቆራጥነት አገልግሎት ነው የተሃድሶ አገልግሎት። ዝም ብሎ ይሄ 50-50 የሆነ እከከይ ልከከ አይነት አገልግሎት እኔ በጌታ በኢየሱስ ስም ይሄን አገልግዬ ከማልፍ ብሞት አሁኑኑ እመርጣለሁ። ካገለገልኩ በጣም truth ላይ stress አድርጌ ማገልገል ነው የምፈልገው። ይሄ ዝም ብሎ ይሄ ተስማምቶ ለእንጀራና ለዳቦ አላገለግልም። በጌታ በኢየሱስ ስም አልረካም። እንደውም አይገርምህም? ቀለብ ተሰፍሮልኝ እኔ አገልግዬ አላውቅም በዘመኔ። በዛ እስራት ውስጥ መቀመጥ አልፈልግም። እኔ የእግዚአብሔርን የልቡን ሐሳብ አገልግዬ ማለፍ ነው የምፈልገው። ኢየሱስ እንዲህ አደረገ። በቃ ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴ ዋሻ አደረገ። ገርፎ ነው ያስወጣ ሌባውን ሁሉ። ያው ነው እኮ፣ ከጉድፍ መጣያ ከጸያፍ ነገር አይተናነስም። በነ ሕዝቅያስና በነ አሳ ከነበረው ነገር አይተናነስም። የጉድፍ መጣያ ማድረግ። መሸጥ ከፈለክ ሂድና ሽጥ። ዘይት የሚሸጡ አሁን ወንጌላውያን ቤተክርስቲያን አሉ። እራፊ ይሄ ሪስፐንድ ምናምን ላስቲክ የሚሸጥ ምናምን ጠርጎ ማውጣት ነው በቃ። ሄይ ልቀቅና ሂድ የእግዚአብሔርን ቤት። እዛ ገድልና ስንክሳሩ አድክሞናል። እንደገና እዚህ ደግሞ አዲሲቱ ኪዳን ቤተክርስቲያን ኢየሱስን ተቀብዬ አዲስ ፍጥረት ሆኛለሁ የሚል ወደ ንግድ ተመልሶ የኢየሱስ ስም ከስም በላይ የሆነ ስም እያለ በሱ ስም መፈወስ ሲገባ እራፊ እየሸጠ ጨርቅ፣ ዘይት ምናምን እየሸጠ ይኮምካል። እዛ ጋ ጸበል እየተባለ ስንት ነገር አለ። እዛ ኮተት የሆነ ነገር። ኢየሱስ በቂ ነው። በቃ ትሰብካለህ፣ ኢየሱስን ስበክ። የትኛውም ቤተ እምነቱን ወላ ኦርቶዶክስ ወላ ጴንጤ ምናምን ኢየሱስን ትሰብካለህ፣ ስበክ። አለበለዚያ የሚያድሱ ጠንካራ ሰዎች ይነሳል። ወደኋላ የማይሉ ገልበው የሚያወጡ ጅራፍ ያላቸው ኃይለኛ ማንም ሊያቆማቸው የማይችል ሰዎች ከእግዚአብሔር ስልጣንን የተቀበሉ ሰዎች ተነስተው ይገለብጡታል። ኢየሱስ ተሐድሶ አድርጓል። በቃና ዘገሊላ ራሱ በጣም የሚገርም ነገር ነው ጌታ ያደረገው። በቃና ዘገሊላው አገልግሎት ደግሞ የሚገርም ነገር ነው ያደረገው። በጣም በጣም ደስ ይለኛል። እግዚአብሔር አምላክ የተባረከ ይሁን። በእንተ ከብካብ በቃና ዘገሊላ ይላል። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ወሀለወት ህየ እሙ ለእግዚእ ኢየሱስ። ኢየሱስና እናቱ ከደቀ መዛሙርቱ ጋር ታድመው ነበር ብሎ ነው የሚናገረው። ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁ ውስተ ከብካብ ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። ወይን የለ፣ ወይኑ ባለቀ ጊዜ ወይን እኮ የላቸውም ብላ ነገረችው ነው የሚለው። ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም፣ አንቺ ሴት ከአንቺ ጋር ምን አለኝ አላት ይላል። እንዴት ደስ ይለኛል! እንደው በግዕዙ ሳነበው በጣም ነው የሚጥመኝ። እግዚአብሔር አምላክ የተባረከ ይሁን። ወትቤሎሙ እሙ ለእለ ይትለአኩ ኩሎ ዘይቤለክሙ ግበሩ። ለተላኩት ሰዎች እናቱ እንዲህ አለች፣ ዘይቤለክሙ ግበሩ፣ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው ይላል። ተግባባችና እግዚአብሔር የተባረከ ይሁን። ከዛ በኋላ ያው እናንተ ታውቁታላችሁ እንግዲህ ሐሳቡን፣ እንዴት አድርገው አዲስ ጋኑን አንጽተው አጥበው ነው። አያችሁ፣ ይሄ እኮ ተሐድሶን የሚያሳይ ነው። በዛው በፊት በጠጡበት ጋን አይደለም ውሃ የጨመሩት፣ ጋኑን አጥበውታል። ምንን ያሳያል? ተሐድሶን ያሳያል። እግዚአብሔር የተባረከ። አየህ፣ መታጠብ ካለብህ ለምን እታጠባለሁ አትበል። ትታጠባለህ። በውሃ አይደለም የምናጥብህ፣ በክርስቶስ ደም ነው።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያልክ ትዘምር የለም እንዴ? ምድር ፋሲካን ታደርጋለች፣ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ፋሲካን ታደርጋለች እያላችሁ ትዘምራላችሁ። መታጠብን ግን ትጠላላችሁ። ይኸው ጋኖቹን አጠቧቸው፣ አጸዷቸው። ያንን ክፍል ይናገራል መጽሐፉ ይናገራል። እግዚአብሔር የተመሰገነ። ለተሐድሶ የሰዎች ልብ መከፈት አለበት። እና የድንጋይ ጋኖቹን ዝግጅት እንድታዩ እፈልጋለሁ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አዎ፣ ውሃው ከመቀዳቱ በጋኖቹ ውስጥ ከመሙላቱ በፊት የሚላችሁን አድርጉ ብላ ድንግል ማርያም ይሄንን መመሪያ ስትሰጥ፣ አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው ይላል። አዎ፣ የማንጻት ልማድ የስድስት የድንጋይ ጋኖች በዚያ ተቀምጠው ነበር ይላል። ሳይነጹ አልተቀመጡም። የማንጻት ልማድ የተባለው ለዚህ ነው። ዝም ብሎ ባልተሟሹ ባልጸዱ ጋኖች አይደለም ውሃ የተሞላው። በጸዱ በተዘጋጁ በማንጻት ልማድ መሰረት ነው እነዛ ጋኖች ውሃ የተሞሉት። ከዛ ኢየሱስ ምንድን ነው ያደረገው? ቀድታችሁ ለአሳዳሪው ስጡት። እና አሳዳሪው ያለውን ነው አሁንም ላሳያችሁ የምፈልገው። እግዚአብሔር የተመሰገነ ይሁን። አዎ፣ ወይቤሎሙ እግዚእ ኢየሱስ ምልእዎንኬ ለእላ መሳብክት ማየ እስከ ላዕሎን ወእስከ አፉሆን፣ እስከ አፋቸው ሙሏቸው፣ ከላይ እስከ ታች ሙሏቸው። ወመልእዎን እስከ ላዕሎን ወእስከ አፉሆን። ወይቤሎሙ ቅድሑኬ ይእዜ ወሰዱ ወሀብዎ ለሊቀ ምርፋቅ። ወሰዱ ወወሀብዎ። ወጥዒሞ አንከረ ሊቀ ምርፋቅ ውእተ ማየ ዘኮነ ወይነ ወኢያእመረ እምኀበ አምጽእዎ እያለ ይናገራል። ወይቤሎ፣ በጣም የሚገርም ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። ቀድታችሁ ስጡ ባለ ጊዜ ሊቀ ምርፋቁ ያለውን ነው ይሄ ክፍል የሚያሳየን። ወጥዒሞ አንከረ ሊቀ ምርፋቅ ውእቱ ማየ ዘኮነ ወይነ ወኢያእመረ እምኀበ አምጽእዎ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው ይላል። እና አደነቀ በጣም ያንን ወይን ከወዴት ነው ይሄ የመጣው ብሎ። ወይቤሎ ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ወእምድኅረ ሰክሩ ያሰቲ ዘይቴሐት ወአንተሰ ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ። ይህንን መልካሙን ወይን እስካሁን የት ነው ያቆየኸው? ሰው በመጀመሪያ መናኛውን ነው፣ ቀጥሎ ነው መልካሙን። አንተ ግን ከወዴት ነው ይህንን እስካሁን የት ነው ያቆየኸው ብሎ ሊቀ ምርፋቁ አስተናባሪው ሲደነቅ ቀምሶ ሲያደንቅ ትመለከታላችሁ። ተሐድሶ ማለት ይሄ ነው። መልካሙን ነገር የሚያመጣ፣ መናኛውን የሚያስንቅ ነገር የሚያመጣ፣ በቃሉ አማካኝነት የሚያመጣ ነው ተሐድሶ ማለት። እና ኢየሱስ ውሃውን ወደ ወይን ጠጅ የለወጠ ብቻ ሳይሆን የተሻለውንም ነገር ያመጣ ነው። ሰዎች የተገረሙበት፣ እስኪገረሙ የደረሱበት፣ ከዛ ከኋለኛው ይልቅ የፊተኛው ክብር የበለጠበት ማለት ነው። ተሐድሶ እንዲህ ነው። ተሐድሶ ዝም ብሎ ነገር ግን መጋቤ ሐዲስ እሸቱ አለማየሁ ተሐድሶ ማለት በቃ ምንም የማያውቅ ምንም የሌለው ሊቅ ያልሆነ እንደነ ንስጥሮስ እንደነ አርዮስ ሊቅማ ቢሆኑ ኖሮ ምን ይውጠን ነበረ? የአሁኖቹ ተሐድሶዎች አላዋቂዎች ናቸው ብሎ ተናገሩ። አንድ ቀን እኮ መጥተው አልተደራደሩም፣ አላዩም። አዎ፣ በርቀት ሆነው ድንጋይ ተወራወሩ እንጂ እስቲ አላዋቂ ከሆንን እስቲ መጥተው ይመልሱ፣ እስቲ ይምጡና በአንድ ጠረጴዛ ዙሪያ እንነጋገር፣ ህዝብ እያየ። እና ፈሪሳውያንም ኢየሱስን የሚሉት እንዲህ ነው። ውሃውን ወደ ወይን ጠጅ ለውጦ ሰርገኛውን ሁሉ ያስደነቀውን፣ ሊቀ ምርፋቁን ያስደነቀውን ኢየሱስን ልዩ ልዩ ስም ይሰጡት ነበር። የጠራቢው የዮሴፍ ልጅ፣ እንደውም ደግሞ አንተ በቃ ኧረ ምን የማይሉት ነገር፣ ጋኔን አለብህ የማይሉት ነገር። ስለዚህ የተለያየ ስም ቢለጠፍ ምንም አይገርመንም ወዳጆች። አዎ፣ በክርስቶስ የደረሰ ነው። እኔን ተቀብለውኝ ከሆነ እናንተን ይቀበሏቸዋል። እኔን አሳደውኝ ከሆነ እናንተን ከእናንተ በፊት እኔን እንዳሳደደኝ ዓለም እወቁ ብሎ ተናግሯል። ስለዚህ የነ መጋቢ ሐዲስም ሆነ የሌሎቹ ተቃውሞ ብዙም አይደንቀንም። እግዚአብሔር የተባረከ ይሁን። አዎ፣ የያዝነውን የምናውቅ እኛ ነን። እግዚአብሔር አምላክ የተመሰገነ ይሁን። እና በዚህ ምንባብ ውስጥ እንግዲህ ይህንን ተሐድሶ እንድታዩ ነው። የተሻለ ነገር የሚያመጣ ነው ተሐድሶ፣ የበለጠ ነገር የሚያመጣ እንጂ ውድቀትን የሚያመጣ አይደለም። አዎ፣ መለወጥን የማይፈልጉ ሰዎች ግን፣ አዎ፣ ለውጥን አሜን ብለው መቀበል የማይወዱ ሰዎች ግን ዛሬም ነገም ተነጎዲያም ጦርነት መፍጠራቸው አይቀሬ ነው ማለት፣ ለውጥን ከመጥላት የተነሳ ማለት ነው። አዎ፣ እና ኢየሱስ በኢየሩሳሌም ቤተ መቅደስ ብቻ ሳይሆን በሰርግ ቤትም ተገኝቶ እንደዚህ አስደንቋል። ዘይሴኒ ወይነ አስተድኃርከ ብሎ ይህን ወይን ከወዴት አመጣኸው እስኪባል ተደርሶ። አይገርማችሁ? እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። አዎ፣ ለዚህ ነው በአረጀ አቅማዳ አዲስ የወይን ጠጅ አያኖሩም ብሎ የተናገረው። ተሐድሶ ማለት አዲስ የወይን ጠጅ የሚያመጣ፣ አሮጌን አቅማዳ የሚቀይር ማለት ነው። ማቴዎስ 9:17፣ ማርቆስ 2:22፣ ሉቃስ 5:37 እስከ 37 ሄዳችሁ ማየት ትችላላችሁ። አዎ፣ ክብር ለእግዚአብሔር ይሁን። አንዱን ክፍል ላንብብላችሁ ጥቅሱን ስለሰጠኋችሁ። ማቴዎስ 9:17 እስቲ እንይ። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ እኛ አዲስ አቁማዳዎች ነን፣ አሮጌ አቁማዳ አይደለንም። ክብር ለእግዚአብሔር ይሁን። ማቴዎስ 9:17 ላይ ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጫጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ አለ። ስለዚህ አዲስ አቁማዳ እንድንሆን ጌታ ይፈልጋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል ሁለተኛ ቆሮንቶስ 5:17 ላይ። አዲስ ፍጥረት ማለት ነው፣ አዲስ አቁማዳ። ስለዚህ አዲስ አቁማዳ እንድንሆን ጌታ ይፈልጋል ወዳጆቼ። በአሮጌ አቁማዳ አዲስ የወይን ጠጅ ይፈነዳል ብሎ ነው የሚናገረው። የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል። አዲስና አሮጌ እንዴት ሊሆን ይችላል? አሁን ጌታ ኢየሱስ ያለው ወይን አዲስ የወይን ጠጅ ነው። አሮጌ አቁማዳ አይስማማውም። በአሮጌ ማንነት የክርስቶስ መሆን አትችልም። አዲስ አቁማዳ፣ አዲስ ፍጥረት እንድትሆን ጌታ ይፈልጋል። ያንን የትምህርት ወይን ጠጅ፣ የክርስቶስን ትምህርት ለመጠጣት አዲስ አቁማዳ፣ አዲስ ፍጥረት መሆን አለብን። አለበለዚያ አትችለውም። በአሮጌ አቁማዳ አይደለም ያንን አዲስ የወይን ጠጅ የሚያኖረው ጌታ።
ያንን ወይን ለማኖር በአንተ ውስጥ አዲስ አቁማዳ እንድትሆን ጌታ ይፈልጋል። ለውጥህን ይፈልጋል። ጌታን ተቀብለህ እንድትለወጥ፣ አዲስ ፍጥረት እንድትሆን ይፈልጋል። ከዛ በኋላ በአዲስ ፍጥረት ማንነት አዲሱን የወይን ጠጅ ትጠጣለህ። እየለመለምክ እየለመለምክ ትመጣለህ ማለት ነው። ነፍሴ ለመለመች ጌታን ስላገኘች ብሎ ዘማሪው እንደዘመረ እየለመለምክ እንደ ወይራ ዛፍ። ዳዊት እንዲህ አለ፣ እኔ ግን በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ አለ። መዝሙር 50 ወደ መጨረሻው ላይ እየለመለምክ ትመጣለህ። ስለዚህ አዲስ አቁማዳ አሁን እኮ ይኸው እነ መጋቢ ትዝታው የሚሏችሁ፣ እነ መጋቢ በጋሻው፣ እነ ዘማሪ ዘርፌ አዲስ አቁማዳ እንሁን ነው እያሉ ያሉት። እንለምልም ነው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። አዎ፣ አለበለዚያ ይፈነዳል። አዲስ አቁማዳ ካልሆንክ፣ በአሮጌው ነገር ከሆነ አትቻቻልም፣ የክርስቶስን ትምህርት አትችልም። ይፈነዳል፣ የወይን ጠጁም ይፈሳል ይላል። አቁማዳው ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ይላል። ለምን? ይሄ አዲሱ አቁማዳ የአዲሱን የወይን ጠጅ ለመያዝ ይችላል፣ አይፈነዳም። ስለዚህ ጌታ በመጀመሪያ የአዲስ ፍጥረት ማንነት በክርስቶስ የሆነ ሊሰጠን ይፈልጋል። የጥል መጋረጃው የተቀደደለት፣ የዕዳ ጽሕፈቱ የተደመሰሰለት ሰው፣ አዲሱ ሰው፣ በክርስቶስ የዳነ፣ ብቸኛ አዳኝነት አምኖ የዳነና አዲስ ሰው የሆነ ያን ሰው ይፈልጋል። በዛ ሰው ላይ ነው ማንኛውንም ስራ የሚሰራው፣ አዲሱን የወይን ጠጅ የሚያኖረው። ስለዚህ አዲስ ሁኑ ስንባል አንጥላ፣ አንጥላ። እግዚአብሔር የተመሰገነ ይሁን። እንደነቅ፣ እንደዛ እንደ ጠጅ አሳላፊው፣ አዎ፣ ጢሞ አንከረ ሊቀ ምርፋቅ እንደተባለው፣ እንደተደነቀው፣ ከወዴት አገኘው? ልትደነቅ እንኳን የምትችለው በክርስቶስ ትምህርት እኮ አዲስ ሰው ስትሆን ነው። አለበለዚያ በቃ አይጥምህም። የማይጥማቸው አንዳንድ ወጣቶች ከገድል ከድርሳን ያልወጡ ተነስተው እኮ እነ ትዝታውን በቃ ሙልጭ አድርገው እነ ዘርፌን የሚሰድቡት እኮ አዲስ አቁማዳ ስላልሆኑ ነው። አሮጌ አቁማዳ ስለሆኑ አይጥማቸውም፣ በቃ ያስጠላቸዋል። ሰይጣንም አለ፣ ስጋ አሮጌው ሰው አለ፣ አሮጌ አቁማዳነት አለ። አይመስላል። ግን ብርሃን ሲበራላቸው አንደኞች እነሱ ናቸው። ስለዚህ ጌታ እንዲህ እንድንሆን ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ዕብራውያን፣ ቶሎ ቶሎ እያልኩ ነው እየሄድኩ ያለሁት። ማቴዎስ 9:17ን፣ ማርቆስ 2:22ን፣ ሉቃስ 5 ከ37 ጀምሮ ያለውን ማየት ትችላላችሁ። ይህን በተመለከተ ሌላው አዲስ በማለት ፊተኛውን አስረጅቷል። አሮጌውና ውራጅ የሆነው ሊጠፋ ቀርቧል ይላል። ሰው በክርስቶስ ካልሆነ አሮጌና ውራጅ ነው። ትምህርቱ በሉት፣ አስተሳሰቡ በሉት፣ ማንኛውም በክርስቶስ ስንሆን ነው አሮጌውና ውራጁ የሚጠፋው። አዲስ በማለቱ ፊተኛውን አስረጅቶታል ይላል። ክርስቶስ አዲስ ፍጥረት ነው ያደረገን፣ አዲስ ሰው ነው ያደረገን። ዳግመኛ ካልተወለድክ ያለውን ሽማግሌውን ኒቆዲሞስን እንኳን ዳግመኛ ካልተወለድክ የእግዚአብሔርን መንግስት አታይም፣ ልትወለድ ያስፈልግሃል ነው ያለው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? እውነት አማን አማን እብለክሙ፣ እውነት እውነት እልሃለሁ፣ የምናየውን እንናገራለን፣ የሰማነውን እንመሰክራለን፣ ምስክርነታችንን ግን አትቀበሉትም አለ። በዘሰማዕነ ንነግር ወበዘርኢነ ሰማዕተ ንከውን ወስምዓነሰ ተአብዩነ ነሢአ። ምስክርነታችን አትቀበሉትም አለ። ሰው ከሸመገለ በኋላ እንዴት ይወለዳል አለ። አየህ፣ የሸመገለም ፈቃደኛ ከሆነና ኢየሱስን ከተቀበለ የ80 ዓመቱም ይወለዳል። አዎ፣ እናቱ ማህፀን ገብቶ አይደለም የሚወለድ፣ ከእግዚአብሔር ከስጋና ከደም ፈቃድ አይደለም የሚወለደው። ክርስቶስን በእምነት ተቀብሎ ከእግዚአብሔር ይወለዳል። አባ አባት ብሎ የሚጮህበትን የልጅነትን መንፈስ ያገኝና አባ አባት ብሎ ይጮሃል። ልትወለድ ያስፈልግሃል አለ። ኢየሱስ የሌለው፣ በኢየሱስ አምኖ ያልተወለደ ማንኛውም ሽማግሌም ይሁን ልትወለድ ያስፈልግሃል እንለዋለን እኛ። ልትወለድ ያስፈልግሃል። አለበለዚያ አሮጌ ነህ። ወጣት ነኝ እኔ፣ የሰለጠንኩ የነቃው ነኝ። ዓለምን አገሪቱን እቀውጣታለሁ፣ ከተማዋን ወጣ ገባዋን አውቃለሁ። ከኔ በላይ የሰለጠነ፣ ከኔ በላይ አራዳ ማን ነው ልንል እንችላለን። ነገር ግን ክርስቶስ ከሌለህ አዲስ ነህ፣ አሮጌ ነህ። አሮጌው ነገር አልፏል፣ ውራጅ የሆነው ሊጠፋ ቀርቧል ነው የሚለው። ስለዚህ በአራዳነት የሚፈጠር ምንም ነገር የለም። ከነ አራዳነት ሲኦል ትገባል። ክርስቶስን ስትቀበል አዲስ ሰው፣ new creation የምትሆነው። አዲስ አስተሳሰብ አዲስ ይሆናል። ከዚህ ዓለም አስተሳሰብ ከስጋ ሐሳብ ትወጣለህ፣ አዲስ ፍጥረት ትሆናለህ። ከዛ አሮጌው ነገር ሊጠፋ እንደቀረበ በራስ አፍ ራስ መመስከር ትጀምራለህ። አየህ፣ አንድ ሰው ሲመሰክር ምን አለ? አገልጋይ ነው፣ ወንጌላዊ ነው፣ ፓስተር ይሁን ወንጌላዊ አላውቅም። እና ሽልንግ ልንለቅም ወጥተን ክርስቶስ ለቀመን አለ። በአራዳ መልክ በቃ ሽልንግ የሚንጠባጠብ ሽልንግ ልንለቅም በአማኝ ጉባኤ ሄደን አለ፣ ክርስቶስ ለቅሞ የራሱ አደረገናል። ስለዚህ ለቅሞ የራሱ ያድርግ። አሁን በየሚዲያው እንደፈለጋችሁ የምትናገሩ ወጣቶች አወቅን፣ ተራቀቅን፣ ነቃን ብላችሁ ነው። ክርስቶስ የራሱ ያድርጋችሁ። ውራጁ የሆነው ሊጠፋ ቀርቧል። ክርስቶስ ከሌለ አሮጌ ነህ። ንግግርህ የማይጣፍጥ፣ አስተሳሰብህ የማይጣፍጥ፣ ሁለ ነገር የተበላሸ። በመጀመሪያው አዳም ከእርግማን በቀር ያተረፍነው ነገር የለም። በሁለተኛው ክርስቶስ ነው የተባረክነው። አዲስ ፍጥረት የሆንነው፣ አዲስ ሰው የሆንነው፣ የጥል መጋረጃችን ተቀዶ ከእግዚአብሔር ጋር የእግዚአብሔር ቤተሰብ የሆንነው። አንብበው መጽሐፍ ቅዱስን፣ አጥና የእግዚአብሔርን ቃል። ክብር ለእግዚአብሔር ይሁን። አሮጌውና ውራጅ የሆነው ሊጠፋ ቀርቧል ይላል። ሰው አዲስ ፍጥረት ካልሆነ እኔ በምን በአማረ በተከሸነ በተዋበ ቃላት ቢናገር ቢውለበለብ ብዙም አያስደስተኝም። እኔ በክርስቶስ መሆን ጥቅሙን ስለማውቀው። አዎ፣ እግዚአብሔር አምላክ የተመሰገነ። ተሐድሶ ይህንን የሚጠቁም ነው። የተሐድሶ አገልግሎት ይህንን የሚያሳይ ነው እንጂ ቤተክርስቲያን አፍራሽ አይደለም። ከህንፃ ከግንብ ጋር ከስርዓት ጋር ጉዳይ የለውም። ከእውነት ቃል ጋራ ነው ጉዳዩ። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ በእነዚህ ማብራሪያዎቼ I think እንግዲህ የመጋቢ ትዝታው ሳሙኤል ዝማሬ የተመለሰላችሁ ይመስለኛል። እግዚአብሔር አምላክ የተመሰገነ፣ ከግርታ ያወጣችኋል ብዬ አስባለሁ። ወደ መጽሐፍ ቅዱስ ሐሳብ እንድትመለሱና የእግዚአብሔርን ቃል እንድታጠኑ ግድ ይላችኋል። እግዚአብሔር የተመሰገነ ይሁን። ሌላው ልናገር የምፈልገው ነገር ምንድን ነው? ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብሎ ጌታ ረድቶት መጋቢ ትዝታው ሳሙኤል ዘምሯል። ከነይ ነይ ወጥቶ አይገርምም? ነይ ነይም ያለው እሱ ነው፣ ናናም ያለው እሱ ነው። ሰምቼዋለሁ መዝሙሩ። ነይ ነይም ብሏል፣ ናና ብሏል። ሁላችንም ነይ ነይ ብለናል። እሱ ብቻ አይደለም። ንዒ ኀቤየ ኦ ድንግል ብዬ እኔ በአንድ እግሬ ሰዓታት ቆሜያለሁ በየገዳማቱ። አዎ፣ ሰንበት ተማሪም ሆኜ አልፌያለሁ። በሰንበት ትምህርት ቤት የከተማ ልጅ ነኝ። ነይ ነይ እምዬ ማርያም እያልኩ ከበሮ ደልቄያለሁ። ከዛም ደግሞ አልፎ ካህን ሆኜ፣ ቄስ ሆኜ፣ መነኮስ ሆኜ ንዒ ኀቤየ ኦ ድንግል ብዬ በማሰልጠኛዎች፣ በገዳማት፣ በልዩ ልዩ የታወቁ ገዳማት ሳይቀር እንትን ብያለሁ። ነይ ነይ እምዬ ብያለሁ። አሁን ግን ናና እለዋለሁ ይሄን ጌታ። ለምን ነይ ነይ የማልልበት? ያው ባለፈው አንድ በሰጠሁት ማብራሪያ አስረድቼ ነበረ። ማለት ድንግል ማርያም ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ነው የተመደበው። ሁለተኛ ደግሞ ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል ይላል። ከዛ በኋላ ዋጋ የላቸውም ብሎ መክብብ 9 ላይ ተናግሯል። ይህንን በዚህ ቃል ተመስርቼ አስተምሬያለሁ። ሙታን አንዳች አያውቁም፣ መታሰቢያቸው ተረስቷል። አዎ፣ ይህን አልገባ ብሏቸው comment ያደረጉ አንዳንድ ሰዎች ነበሩ። የጻድቅ መታሰቢያ ለዘላለም ነው፣ ለዘላለም ነው ሲል እኮ በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ ለዘላለም ነው ነገራቸው። በቃ ተቀባይነት አግኝተዋል ለማለት ነው እንጂ ሰምተው የእግዚአብሔርን ያህል ይመልሳሉ። ስንጠራቸው እነሱን ወደኛ ይመጣሉ ማለት አይደለም፣ ማለት አይደለም። መታሰቢያቸው ተረስቶ አንዳች አያውቁም። ከዛ በኋላ ለሰው አንድ ጊዜ መሞት፣ ከዛ በኋላ ፍርድ ነው የተመደበው። ከዛ በኋላ ማማለድ አይችሉም። ፍርድ ነው የተመደበው። ሊያማልድ ዘወትር በሕይወት የሚኖር ኢየሱስ ብቻ ነው። እንደውም ዕብራውያን 7 ከ23 ከ25 ሄዳችሁ ብታነቡ ካህናት የሆኑ ብዙዎች ናቸው ሞት ስለከለከላቸው ይላል። ካህናት የሆኑ ብዙዎች፣ አዎ፣ አንዱ ካህን ሲሞት ሌላው ካህን ይተካል ከሞት በኋላ፣ በብሉይ ኪዳን ዘመን ማለት ነው። በነ አሮን ስርዓት ሞት ይከለክለው ነበረ። ካህናት የሆኑ ብዙዎች ናቸው። ስለዚህ ይተካኩ ነበር የብሉይ ኪዳን ካህናት። ካህናት የሆኑ ብዙዎች ናቸው። እርሱ ግን የማይለወጥ ክህነት አለው፣ ሊያማልድ ዘወትር በሕይወት ይኖራል ይላል። ሞት ሊይዘው ስላልቻለ ሊያማልድ ዘወትር በሕይወት ይኖራል፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ብሎ ዕብራውያን 7 23 ከ25 ይናገራል። የሁል ጊዜ ጥቅስ ነው። ዕብራውያን 7 እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። ሞት ከልካይ ስለነበረ አንዱ ካህን ሲሞት ሌላው ካህን ይተካ ነበረ። ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ለዘላለም የሚኖር ስለሆነ የእኛ ጌታ ለዘላለም የሚኖር ነው። ለዚህ ነው ዘትማልም ወዮም ወክመ ውእቱ እስከ ለዓለም የምንለው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ያው ነው ስንል በአምላክነቱ ብቻ አይደለም፣ በክህነቱም ለዘላለም ነው። በነቢይነቱ፣ በንጉስነቱ፣ በሰውነቱም ጭምር ነው ያረገው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ሰዎች እነ ማህበረ ቅዱሳን ናቸው ይህንን ክህነት የለወጡት። ፈራጅ ነው እንጂ አማላጅ አይደለም ብለው፣ ግን አይደለም፣ የማይለወጥ ክህነት አለው በላይ በሰማይ። ስለዚህ ነው ክህነት ስላለው እኮ ነው ሊያማልድ ዘውትር በሕይወት የሚኖረው። እግዚአብሔር አብም ደግሞ ማለበት። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለበት፣ አይጸጸትም ይላል። ማለበት። እግዚአብሔር አብ የማለበትን ካህን ካህን አይደለም ፈራጅ እንጂ አማላጅ አይደለም ብሎ የእግዚአብሔርን ቃል መሻር አለማወቅ ነው። ይህ በጨለማ መቀመጥ ነው። ምሎበት እግዚአብሔር አብ ለዘላለም ካህን ነህ ብሎ። ቤተ ክርስቲያኒቱ እንኳን እኮ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቃለች። ማንንም የአብ ሊቀ ካህናት አላለችም። እነ አሮንን ሌሎችን የአብ ሊቀ ካህናት፣ ብቸኛ የአብ ሊቀ ካህናት እግዚአብሔር አብ የማለበት ኢየሱስ ነው። አመክንዮ ዘሐዋርያት ሄዳችሁ አንብቡ። የአብ ሊቀ ካህናት የሆነው ኢየሱስ ሰውን ከእግዚአብሔር ጋር ወዐረቀ ትዝምደ ሰብእ ምስለ እግዚአብሔር ሊቀ ካህናቲሁ ለአብ። አመክንዮ ዘሐዋርያት ላይ አለ። ሁሌ እንናገራለን፣ ኦርቶዶክሳውያን አይሰሙም። በገዛ የእምነት መግለጫቸው በአንዴ ነው የሚረቱት። የማይለወጥ ክህነት አለው። ስለዚህ ሊያማልድ ዘወትር በሕይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። በሰማይ ዛሬ የሚማልድ ኢየሱስ ብቻ ነው። ስለዚህ ነአ ነአ የምንለው ኢየሱስን ነው። እያማለደ ያለውን ኢየሱስን። ናና ኢየሱስ ቤዛዬ አንተነህ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብሎ እንደዘመረው የምንዘምርለት ኢየሱስ እንጂ ነይ ነይ እምዬ ማርያም ብለን አንዘምርም። ሞታለቻ። ስለሞተች እኮ ነው ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ተብሎ የተጻፈው። ሊያማልድ ዘወትር በሕይወት ይኖራል ተብሎ የተጻፈለት ለዚህ እኮ ነው። አዎ፣ ሞት የከለከላቸው ካህናት ብቻ ሳይሆን እነ ማርያምንም ሞት ከልክሏቸዋል። ለሰው አንድ ጊዜ መሞት፣ ከዛ በኋላ ፍርድ ተመድቧል። ሕያዋን እንዲሞቱ አያውቁም፣ ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል ይላል። ስለዚህ ፊትህን ወዴት ነው መመለስ ያለብን? ወደ ኢየሱስ። አይ እኔ ማርያምን እጠራለሁ፣ አይ እኔ ጊዮርጊስን እጠራለሁ፣ አይ ቅዱሳንን እጠራለሁ የምትል ከሆነ የሙታን መንፈስ ነው የሚያገኝህ። አዎ፣ አንደኛ ሳሙኤል 28 ላይ እኮ ሳኦል ሳሙኤልን አስነሺልኝ አለና ያቺን ጠንቋይ ቤት ተገኘ። የውድቀቱ ብዛት። ከዛ በኋላ ሳሙኤልን የሚመስል መንፈስ ነው ያስነሳችው።
እንጂ ሳሙኤልን አላስነሳችውም። ያስነሳችለት ለምን? ጠንቋይ ስለሆነች፣ በሙታን ሳቢ መንፈስ፣ በሞራ ገላጭ መንፈስ። አየህ አሁን ከዛ በኋላ ሳኦል ሳሙኤልን የሚመስል መንፈስ ነው ያየው እንጂ ትክክለኛውን ሳሙኤልን አይደለም ያየው። አየህ አሁን አንዳንድ ሙታን ሳቢ በሙታን አንተ ከጠራ ከልብ ሙታንን የምትጠራ ከሆነ መንፈሱ ነው የሚመጣው። ማርያም ሳትሆን መንፈሷ ይመጣል። በአጋንንት መልክ ሆኖ መንፈሱ ይመጣል። የጠራኸው ሰው ጻድቅ ያልከው ቅዱስ ያልከው መንፈሱ ይመጣና ያስታል። በቃ ስለዚህ የመንፈስ መጫወቻ ትሆናላችሁ። እንዴ ንቁ እንጂ ኦርቶዶክሳውያን፣ በሙታን ሳቢ መንፈስ ለምን ትሰቃያላችሁ? አንዳንድ ሰዎች በቃ ጸሎቴን እኮ አሳረገልኝ ቅዱሱ ጻድቁ ይላል። እንደገና ደግሞ ጻድቁ ጸሎት በረከት ምናምን። ኧረ በፍጹም ጻድቁ ቅዱሱ በረከት በምድር ሳሉ ነው። ሊያውም ትክክለኛ ጤናማ ወንጌል አምነው ከሆነ ነው እንጂ በሰማይ የለም የሚሰማ ጻድቅ ቅዱስ የለም። አትታለሉ። የሙታን መንፈስ መጫወቻ፣ የሞራ ገላጭ መጫወቻ እንዳትሆኑ። ራእይ አየን እንዲህ ማርያምን አየን ራእይ። እኔ ተማሪ ሆኜ ሁሉ እኮ ብዙ አይነት ነገር ውስጥ እኮ ልንገባ ነበር። ራእይ አየን፣ ጻድቃኔ ማርያም ሄደን ማርያምን አየን የሚሉ ሰዎች በጣም ውሸት ነው። የሐሰት መንፈስ ነው ያዩት። ድምፅ ሰማን የሚሉ ከማርያም መልእክት ተቀበልን እያሉ የሐሰተኛው መንፈስ በማርያም ጀርባ ነው የሚሰራው። ጫወትብሃል። የእውነትንና የስህተትን መንፈስ በዚህ እናውቃለን ይላል እኮ ኢየሱስ። የእውነትንና የስህተትን መንፈስ መለያ ነው የእኛ ጌታ። ኢየሱስን ለራስ ብለህ ተቀበል፣ የመንፈስ መጫወቻ እንዳትሆን። አዎ ኢየሱስን የተቀበሉ ሰዎች እኮ ይለያሉ የእውነትንና የስህተትን መንፈስ፣ አይታለሉም። አዎ እንዲህ ይላል። እኛ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። ከእግዚአብሔር የሆነ ይሰማናል፣ ከእግዚአብሔር የሆነ አይሰማንም ማለት አንድ ሰው ከእግዚአብሔር ነው አይደለም የምንለው በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን ተቀብሎ አዲስ ፍጥረት በሚሆንበት ጊዜ ከእግዚአብሔር ነው። የእግዚአብሔር ልጅ በሚሆንበት ጊዜ ከእግዚአብሔር ነው ማለት ነው። ከእግዚአብሔር የሆነ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም ካለ በኋላ የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። አንደኛ የእውነትንና የስህተትን መንፈስ ለማወቅ ከእግዚአብሔር መሆንን ይጠይቃል። ከእግዚአብሔር የምትሆነው ደግሞ ኢየሱስን ተቀብለህ ነው። ኦርቶዶክስ ሆነ ፕሮቴስታንት ሆነ ካቶሊክ ሆነ አይደለም። ኢየሱስን ተቀብለህ ጌታህና አዳኝ አድርገህ ስትቀበልና ዳግም ስትወለድ አባ አባት ብሎ የሚጮህ መንፈስ የልጅነት መንፈስ ውስጥ ሲመጣ ከእግዚአብሔር መሆንህን ትለያለህ። ከዛ በኋላ ነው የእግዚአብሔርን ቃል እያጠና እየተሞላ ቃሉን የእውነትንና የስህተትን መንፈስ በዛ የምትለየው። በተወለደው መንፈስ ትለያለህ ማለት ነው። አለበለዚያ የእውነትንና የስህተትን መንፈስ አትለይም። ስለዚህ በህልምህ የመጣው ሁሉ ከእግዚአብሔር ነው ትላለህ። ከማርያም ራእይ አገኘው፣ ጊዮርጊስ ራእይ ያሳየኝ፣ መርቆሬዎስ እንዲያሳየኝ እያልክ የሙታን መንፈስ የሙታን ሳቢ መንፈስ ይጫወትብሃል ማለት ነው። ይቺን የሆነች ኪስ ውስጥ የምትሸጎጥ የሆነች የሰኔ ጎልጎታ ራእየ ማርያም እያነበብክ እኔ ለህዝቤ በጣም ነው ማዝነው። በጣም መጽሐፍ ቅዱስን እንዳያውቅ ሸብባ ኦርቶዶክስ ይዛለች። የሚሽን መጽሐፍ ነው እያለች ይህን የእግዚአብሔርን ቃል። ስለዚህ የሙታን ሳቢ መንፈስ እንዳይጫወትባችሁ ወደ ኢየሱስ ኑ። አለበለዚያ የትዝታው መዝሙር አይገባችሁም። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ የሚለው አይገባችሁም። መዝሙራችንን ለወጠ፣ ሰረቀ የምትሉት ለዚህ ነው። ነይ ነይ እምዬ ማርያም አንልም። ዳግም የተወለደ ሰው ነይ ነይ እምዬ ማርያም አይልም። ማርያምም ልትመጣለት አትችልም፣ ሞታለች። በቃ በማርያም ጀርባ የምትሰራዋ መንፈስ ናት እየመጣች የምታስርህ ወንድም አለ መጽሐፍ ቅዱስን ስላላነበብክ። ስለዚህ ነይ ነይ እንዴት ይቀርባታል፣ ንኢ ማርያም፣ ነይ ነይ እምዬ ማርያም እንዴት ይቀርባታል ብለው እኮ ነው ትልልቅ አንጋፋ ያላቸዋቸው እነ ዘማሪት ፋንቱ እነ ዘማሪ ይልማ የቀሩት።
አዝናለሁ ሁሌ ነይ ነይ ስትል አሁን እንዴት አዝንላታለሁ መሰላችሁ? እስረኛ ነች በቃ። ስለዚህ please እባካችሁ እኛን ተውን፣ ቃሉን አንብቡ። በእውነት አንብቡ፣ በቅን ልብ አንብቡ። የእውነትንና የስህተትን መንፈስ ትለያላችሁ። የእግዚአብሔር መሆናችሁን ታረጋግጡና immediately ልክ shift እንዳደረገው እንደ ትዝታው ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብላችሁ ትዘምራላችሁ። ና የሚባለው ኢየሱስ ነው። መንፈሱና ሙሽራ፣ ሙሽራ ሆነሃላ። ዘቦቱ መርዓት መርዓዊ ውእቱ ወፍስሐ ዚአየሰ ናሁ ተፈጸመት ወእንቲአሁሰ ትበዝኅ ወእንቲአየሰ ተሰልጠት። ዮሐንስ እንዲህ አለ እኮ፣ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ይገባል አለ። ሙሽሪት ካደረገ በኋላ ለኢየሱስ እስራኤልን አጭቶ ሙሽሪት ካደረገና ከሙሽራው ጋር ካገናኘ በኋላ እኔ ሚዜ ነኝ፣ ደስታዬ ተፈጸመ፣ ሙሽራይቱ ያለችው እርሱ ሙሽራ ነው አለ። ስለዚህ የኢየሱስ ሙሽራ ሁኑ። በመጀመሪያ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ለማለት የኢየሱስ ሙሽራ መሆን፣ አዎ፣ በደሙ መታጠብ፣ በቃ እንደ ንጽሕት ድንግል አለ ጳውሎስ ደግሞ እናንተን ለክርስቶስ ላጭ በክርስቶስ በእግዚአብሔር ቅናት እቀናላችኋለሁ አለ። እንደ ንጽሕት ድንግል ለክርስቶስ መታጨት፣ ነውር የሌላት ሙሽራ ለመሆን የእግዚአብሔርን ቃል ማንበብ፣ ነውር የሌላት ሙሽሪትን ለራሱ ሊያቀርብ ፈለገ። ገና ኢየሱስ ሙሽራችን ይመጣል፣ ይመጣል። ሁካታ ይሆናል በሰማይ። ዘይታቸውን መብራታቸውን ያበሩ ሰዎች በእልልታ ሲቀበሉ፣ ያላበሩ ሰዎች ደግሞ በር ይዘጋባቸዋል። ሙሽራው ኢየሱስ ይመጣል። ስለዚህ ሙሽሪት እንሁንና ናና ኢየሱስ ቤዛዬ አንተ ነህ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብለን እንዘምርለት። አዎ እንዘምርለት። የማይገባ መዝሙር ለፍጡር አንስጥ፣ ምስጋናዬን ለሌላ ለተቀረጹ ምስሎች አልሰጥም ብሎ ተናግሯል። እና ራእይ መጽሐፍም ላይ ራእይ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል ብሎ ነው የሚናገረው። የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። ና ስንል እኮ ተጠምተናል እያልን ነው። የሕይወትን ውሃ ጌታ ይሰጠናል። ና ባልነው ቁጥር የሕይወት ውሃ እንጎነጫለን። ያረካል ኢየሱስ። ያቺ ሳምራዊቷ ሴት እኮ ስትረካ አይደል እንስራዋን የጣለችው? ስትረኩ እኮ በኢየሱስ የማትጥሉት ነገር የለም። መረባቸውን እንደጣሉ ትጥላላችሁ። የጌታ ሆናችሁ ትቀራላችሁ። መንፈሱና ሙሽራይቱ ናና ኢየሱስ ቤዛዬ ብሎ አንተ ነህና ጌታዬ ብሎ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብሎ ለመዘመር ሙሽራ መሆን ያስፈልግ። ሙሽሪት፣ አዎ፣ የኢየሱስ ሙሽሪት ሁኑ ወዳጆቼ። እንደው በዚህ ዓለም ከመሞሸር ይበልጣል የኢየሱስ ሙሽሪት መሆን። እንደው ቢቀርብን ይሻላል። ያላገባንም ያገባ ቢቀርብን ይሻላል። የዚህ ዓለም ሙሽርነት ያበቃል እኮ። የተጋቡ ሙሽሮች የነበሩ የተጋቡ እኮ በሞት ተለያይተዋል። ከሙሽራው ከኢየሱስ ጋር ግን የሚነጥለን ምንም ነገር የለም። ሁለተኛው ሞት በእኛ ላይ አይሰራም። በኢየሱስ ያመኑ ሰዎች በሁለተኛው ሞት አይጎዱም ይላል መጽሐፍ። ስለዚህ የኢየሱስ ሁኑ ባካችሁ። በእውነት አሁን ይህን መልእክት የምትሰሙ የኢየሱስ ሁኑ እና ናና ኢየሱስ ጌታዬ አንተ ነህና ቤዛዬ በሉ። ቤዛችሁ ማርያም አይደለችም፣ ኢየሱስ ነው። ቤዛዊተ ዓለም ማርያም፣ ኧረ በፍጹም። ቤዛዊተ ኩሉ ዓለም በፍጹም። ቤዛችን ኢየሱስ ነው። ለእኛ ምትክ ሆኖ የሞተልን፣ ሐሞታችንን የጠጣ፣ መርገማችንን የወሰደ፣ በቀራንዮ ተሰቅሎ ያልቀረ፣ በሞት ታፍኖ ያልቀረ፣ ሞትን የሻረልን ኢየሱስ ነው። ቤዛ ሆኖ ያልቀረ አሳማኝ አስተማማኝ ቤዛችን ነው ኢየሱስ። ስለዚህ ፊታችሁን ወደ ኢየሱስ መልሱ፣ ወደ ማርያም አይደለም። እና ይሄም ሰው የዘመረው ይሄንን እውነት ነው። እንደውም እልል ነው ማለት ያለብን በዚህ ነገር። በኮንፈረንስ ሁሉ ተባባሪ ሆነን ነው መዘመር ያለብን እንጂ መዝሙር ሰረቀ፣ ተዋሰ፣ እንዲህ አድርጎ ነው እንዲህ አድርጎ ነው ማለት መጽሐፍን አለማንበብ። አማኞች አንዳንዶችም በቃ እኔ ወደኋላ ተንሸራተው ይሁን እንደው በቃ ህይወት ቀዝቅዞባቸው ይሆን አላውቅም። እንዲህ አይነት አስተያየት ሲሰጡ በጣም ነው የገረመኝ። እኔ አሁን ትዝታውን ለመደገፍ ብዬ ሳይሆን ቃሉ ያለውን ነው ልናገር ብዬ ነው ይሄን የምለው። ሌላው ምንድን ነው? የኢየሱስ ሙሽራ ስለሆነ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብለን እንዘምራለን። ሌላው ኢየሱስ ክርስቶስ ያዳነን በቅዱስ አጠራር የጠራን ነው። ከዛም መልስ ደግሞ በሰማይም ሊቀ ካህናችን ነው፣ ሊያማልድ ዘወትር በሕይወት የሚኖር። እንደውም የቤተ ክርስቲያን መጽሐፍ ይሄ መጨረሻ ይሆናል። የቤተ ክርስቲያን መጽሐፍ እንዲህ ብሎ ይናገራል። መልካ ኢየሱስ የሚባል መጽሐፍ፣ ክብር ለእግዚአብሔር ይሁን። መልካ ኢየሱስ የሚባለው መጽሐፍ ምን ይላል መሰላችሁ? እግዚአብሔር የተመሰገነ ይሁን። ይህን ሳካፍላችሁ በእውነት በጣም ደስ እያለኝ ነው። ኢየሱስ ክርስቶስ ሃይማኖትየ ወንጌል ብሎ ተናግሯል። ኢየሱስ ክርስቶስ ሰላም ለሕፅንከ በተባለው ቦታ ላይ ምርፋቀ በረከት ወሣህል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖትየ ወንጌል ከመ ጻሕም ስፍሕተ አዕጹቅ ወቈጽል ብዙኃተ አዕዋፍ አጽልሎተ ትክል። ኢየሱስ ክርስቶስ ሃይማኖትየ ወንጌል፣ ኢየሱስ ክርስቶስ የወንጌል እምነቴ ነህ። አያችሁ፣ ገብቶታል ይሄ ደራሲው ማለት ነው። የወንጌል እምነቴ ነህ አለ። ሃይማኖቴ ወንጌል፣ የወንጌል እምነቴ ነህ። በቲክቶክ ላይ አካፍየዋለሁ ይሄንን። ወንጌል ማን ነው? ኢየሱስ ነዋ። ወንጌል እኮ ኦርቶዶክስ አይደለም። ወንጌል ፕሮቴስታንት አይደለም። ወንጌል ካቶሊክ፣ ወንጌል ኢየሱስ ነው። ወንጌል ገድልና ድርሳን አይደለም፣ ተአምር አይደለም። ወንጌል ክርስቶስ ነው። ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል ወንጌል። ወንጌል ስለ ኢየሱስ ነው። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል ኢትዮጵያዊውን ጃንደረባ ፊልጶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 35 ላይ። እንዳልጠመቅ የሚከለክለኝ ማን ነው አለ። ብታምን ተፈቅዶልሃል አለው፣ አጠመቀው ይላል። ወንጌል ኢየሱስ ነው። እና ይቺ ቤተክርስቲያን በቀደመ ትምህርቷ ኢየሱስ ክርስቶስ ሃይማኖቴ ወንጌል አለች። የወንጌል እምነቴ ነህ ኢየሱስ ብላ ይሄንን ተናገረች። አንዱ ነጥብ ይሄ ነው። ወንጌል ኢየሱስ እንጂ ወንጌል ገድል ወንጌል አይደለም፣ ድርሳን ወንጌል አይደለም። የተለያዩ ነገሮች ስርዓቶች ምናምን ወንጌል አይደለም። ወንጌል ኢየሱስ ነው። በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ብሎ ነው የሚናገረው። ለዚህ ወንጌል ተለየ ብሎ ጳውሎስን ደግሞ ይናገራል። ከተለያችሁ ለወንጌል ተለዩ፣ ካመናችሁ የልጁን ወንጌል እመኑ ወዳጆች። አዎ፣ ሞቶ ያልቀረበትን ወንጌል፣ ስለ ኃጢአታችን ሞቶ እኛን ስለ ማጽደቅ የተነሳበትን ወንጌል እመኑ። አዎ፣ ዳኑ። የመዳን ቀን አሁን ነው። ተቀበሉ ይሄንን ጌታ፣ አዳኜ ነህ፣ ጌታዬ ነህ፣ መድኃኒቴ ነህ ብላችሁ እንደ ማርያም ይሄንን ወንጌል ተቀበሉ። ሌላ ተረት ተረት አትስሙ። ገድል ድርሳን ምናምን የተለያየ ነገር፣ በቃ ወንጌልን ነው ማመን። ወንጌል የልጁ ወንጌል ነው። ወንጌል ስለ ልጁ ነው። ለዚህ ነው ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለውን ክርስቶስን እንሰብካለን ያለው ጳውሎስ ከዚህ የተነሳ ነው። አንደኛ ቆሮንቶስ 1:23 ላይ ኢየሱስ የሌለበት ወንጌል ወንጌል አይደለም፣ ሸቀጥ ነው። ከዚህ ወንጌል ፊታችሁን ወደ ልዩ ወንጌል አትመልሱ፣ ወደ ግርዘት፣ ወደ ተለያየ ነገር፣ ተአምረ ማርያም ምናምን ተረታ ተረት፣ ወደ ልጁ ወንጌል ፊታችሁን መልሱና የልጁን ወንጌል ሰምታችሁ ለኃጢአቴ የሞትከው አንተ ነህ፣ እኔን ለማጽደቅ ነው የተነሳኸው፣ እቀበልሃለሁ ብላችሁ ተቀበሉ። አንዱ ነጥብ ይሄ ነው። ሁለተኛው ደግሞ ናና የምንልበት ኢየሱስ አድኖን የሄደ ብቻ ሳይሆን ተመልሶም የሚመጣ ነው። ለዚህ ነው የሐዋርያት ሥራ ምዕራፍ 1 ላይ ከእናንተ ወደ ሰማይ ሲሄድ ያያችሁት ኢየሱስ ተመልሶ ይመጣል ተባለ። ተመልሶ ይመጣል። ሄዶ አይቀርም። የእኛ ጌታ ተመልሶ ይመጣል። ማራናታ፣ እነሆ በቶሎ እመጣለሁ ብሎ ራእይ 22 ላይ ተናግሯል። መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል ብሎ ይናገራል። በቶሎ ይመጣል ኢየሱስ። እግዚአብሔር አሁንም ከኛ ጋራ ነው። አማኑኤል እግዚአብሔር ከኛ፣ ስሙንም አማኑኤል ትለዋለህ። እግዚአብሔር ከኛ ጋራ ነው ማለት ነው። ከኛ ጋራ ነው። እንደገናም ደግሞ ተመልሶ ይመጣል። ና ብንለው ይሰማናል። ሊያማልድ ዘወትር በሕይወት እየኖረ ስላለ፣ አዎ፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ስለሚያድን፣ እንደገና ምሕረትን ስለሚሰጥ፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ዕብራውያን 4:15 ላይ። ምሕረት ሰጪ፣ ጸጋ ሰጪ ነው፣ የሚረዳ ነው።
የተፈተነ ስለሆነ የሚፈተኑትን ይረዳል ይላል ዕብራውያን 2 ላይ። ለምን? Alive ስለሆነ፣ በህይወት ስላለ፣ በህይወት ስለሚኖር። አዎ፣ ለዚህ እኮ ነው በቤተ ክርስቲያን መጽሐፍም ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምዕ እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ፣ እግዚአብሔር በተከላት ድንኳን ለቅዱሳን የሚቆም ሊቀ ካህናት ኢየሱስ ክርስቶስ ነው ብላ በሰዓታት መጽሐፏ ላይ ተናግራለች። እንደገና በዚሁ በመልክአ ኢየሱስ መጨረሻ ላይ ደግሞ እንዲህ የሚል ነገር ታገኛላችሁ። ይህን ጥቅስ ጠቅሼ እጨርሳለሁ። እምሥራቀ ፀሐይ፣ ይሄው መልክአ ኢየሱስ መጨረሻ ላይ፣ እምሥራቀ ፀሐይ እስከ ነዓርብ ይትአኰት ስሙ ለእግዚአብሔር አምላክነ ኪያከ ወልዶ ዘፈነወ ለነ ኢየሱስ ክርስቶስ ሊቀ ካህናቲነ አስተጋብአነ ኀበ ትረፍቅ መካነ እስመ ዝርዋን አግብርቲከ ንሕነ ይላል። እምሥራቀ ፀሐይ እስከ ነዓርብ ማለት ከፀሐይ መውጫ እስከ መጥለቂያው ድረስ የእግዚአብሔር ስሙ ይባረክ፣ የአምላካችን የእግዚአብሔር ስሙ ይባረክ ይመስገን። ኪያከ ወልዶ ዘፈነወ ለነ፣ የወለደውን ልጁን እሱን ልኮልናልና። ኢየሱስ ክርስቶስ ሊቀ ካህናቲነ፣ ኢየሱስ ክርስቶስ ሊቀ ካህናችን ነው። አስተጋብአነ ኀበ ትረፍቅ መካነ፣ ሰበሰበን ነው። አስተጋብአነ ማለት ሰበሰበን፣ እርሱ ባለበት ቦታ ሊያስቀምጠን ሊያኖረን ሰበሰበን። እስመ ዝርዋን አግብርቲከ ንሕነ፣ እኛ ባሮቹ የተበታተንነውን፣ አያችሁ፣ የተበታተንነውን የሰበሰበን ኢየሱስ ነው። የትኛውም ፓስተር አልሰበሰበንም። የትኛውም ሊቀ ጳጳስ አልሰበሰበንም። አቡነ ብፁዕ ወቅዱስ አቡነ ማትያስ አልሰበሰቡም ህዝቡን። የሰበሰበ ኢየሱስ ነው። አስተጋብአነ ኀበ ትረፍቅ መካነ፣ እርሱ ባለበት ቦታ የሰበሰበን ሊሰበስበንም የመጣ ኢየሱስ ነው። ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ ስንት ጊዜ ወደድኩ እያለ ተናግሯል። አንቺ ግን አልወደድሽም። ወናሁ ይትኀደግ ለክሙ ቤትክሙ በድወ፣ ቤታችሁ የተፈታ፣ ከዛሬ ጀምሮ ቤታችሁ የተፈታ ይሆናል አለ። እምቢ ያለችዋን ኢየሩሳሌም፣ ኢየሩሳሌም በጥጦስ በ70 ዓመተ ምህረት ፈረሰች፣ ቤታችሁ የተፈታ ይሆናል ስለተባለ። ስለዚህ ሰብሳቢያችን ነው ኢየሱስ። እርሱ ባለበት በዚያ ሊያኖረን የሚሰበስበን፣ ሊሰበስበን የሚመጣ ኢየሱስ ነው። በእርሱ ስም ነው የተሰበሰብነው። በስሜ ሁለትና ሶስት ሆናችሁ በምትሰበሰቡበት እኔ በመካከላችሁ እገኛለሁ። ሰዎች ከነስልጣናቸው ይሁን፣ ፓስተሩም በፓስተርነቱ፣ ፓትርያርኩም በፓትርያርክነቱ ይቀመጥ። ነገር ግን በኢየሱስ ስም ነው የምንሰበሰበው። ሁለት ወይም ሶስት ናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ። ቤተ ክርስቲያንን የሚሰበስብ ኢየሱስ ነው፣ ማርያም አይደለችም። ባለፈው አቡነ እንድርያስ አስተጋብአተነ ብለው ለማርያም ሰጡ። ኀበ ትረፍቅ መካነ ብለው። ማርያም አትሰበስብም። ሰብሳቢ ኢየሱስ ነው። አዎ፣ ኢየሱስ ነው፣ ሊቀ ካህናችን ኢየሱስ ነው የሰበሰበን። ሊሰበስበንም በመጨረሻ የሚመጣ ኢየሱስ ነው። እሱ ባለበት በዛ ሊያኖረን። እስመ ዝርዋን አግብርቲከ፣ የተበተንን ነበርን እኮ፣ ዲያብሎስ የበተነን ነበርን። ነገር ግን ሰበሰበን ለሙታን ሕይወትን በመስጠት። አዎ፣ ለሙታን ሕይወትን፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እነሆ አሁን ነው አለ። የሚሰሙትም በሕይወት ይኖራሉ ብሎ ዮሐንስ 5 ተናገረ። ለሞተው መንፈሳችን ሕይወትን ይሰጠዋል ይላል። ክርስቶስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ሕይወትን ሰጥቶ ነው ክርስቶስ የሰበሰበን። አያችሁ፣ ከመቃብር ውስጥ ድምፁን ሰምተን ነው ከእስራት ተፈተን የተሰበሰብነው። ስለዚህ ሰብሳቢያችን ኢየሱስ ነው። እነዚህ መሪዎች ናቸው። በፓትርያርክነት ይቀመጥ፣ በፓስተርነት ይቀመጥ መሪ ነው እንጂ ሰብሳቢ አይደለም። ሰብሳቢ ኢየሱስ ነው። በኢየሱስ ዙሪያ ነው የምንሰበሰበው። መጥቶም በመጨረሻ የራሱ እሱ ባለበት በዚያ የሚያኖረን ሰብስቦን ወስዶን። አዎ፣ ለዚህ ነው የተስፋ ቃል የሰጠን። ኢየኀድገክሙ እጓለ ማውታ ትኩኑ እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። ኢይደንግጽክሙ ልብክሙ እመኑ ብየ፣ ልባችሁ አይደንግጽ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ ማረፊያ አለ። ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት እናንተ በዛ ትኖራላችሁ አለ። ሊሰበስበን። ስለዚህ ሊቀ ካህናችን ሰብሳቢያችን ነው። ኢየሱስ ክርስቶስ ሊቀ ካህናቲነ ልንል ይገባል። ፈራጅ እንጂ አማላጅ አይደለም ማለት የለብንም። ቁንጽል የማህበረ ቅዱሳን ያልነቃ መንፈስ ያለበት ቁንጽል ትምህርት፣ አማላጅ ነው፣ ሊቀ ካህናችን ነው፣ ሰብሳቢያችን ነው። እሱ ባለበት የተበታተን ነው የምንሰበሰበው። ኢየሱስ ሰብሳቢ እንጂ በታኝ አይደለም። ማንም ከእጄ አይነጥቃቸውም፣ በየስማቸው ጠራቸዋለሁ፣ እወስዳቸዋለሁ ያለ ጌታ ነው። እረኛችን ነው፣ ሰብሳቢያችን ነው። ስለዚህ ና ና ልንለው ይገባል። ና በቃ ከሱ ውጭ ሌላ አማራጭ የለንም ወዳጆች። ና ብለን ልንጠራው ይገባል። መጋቢ ትዝታው ብቻ ሳይሆን እኛም ና ልንል ይገባል። በኤግዚቢሽን ማዕከል ና ንኢን እናቁም ወዳጆቼ፣ የሙታን መንፈስ መጫወቻ እንዳንሆን ና ብለን እንጥራው። እግዚአብሔር የተመሰገነ ይሁን። አስተጋብአነ ኀበ ትረፍቅ መካን አስተጋብአተነ፣ በፍጹም እሷ ልትሰበስበን አትችልም። አስተጋብአነ ነው፣ ኀበ ትረፍቅ መካነ፣ ቦታ የሚሰጠን፣ መቀመጫ ቦታ የሚሰጠን፣ የሚሰበስበን አዎ ክርስቶስ ነው። የተበታተነውን እኛን ወዳጆቼ ፈልጎ ያገኘን ኢየሱስ ነው። ስለዚህ ለኢየሱስ ሕይወታችሁን ስጡ። በኢየሱስ ተሰብሰቡ። በቃ እውነቱ ይሄ ነው። የቤተ ክርስቲያን መጽሐፍ ይሄን ይናገራል። እስቲ መሞገት የሚፈልግ ካለ ይምጣና ይሞግት። በቃ እውነቱ ይሄ ነው። እና ትምህርቴ ይሄን ይመስላል። እግዚአብሔር ይባርካችሁ። ከዚህ ጌታ ጋር ታረቁ እላችኋለሁ። ይሄን ጌታ የህይወታችሁ ጌታ አድርጉ፣ እንዲሰበስባችሁ፣ የእሱ እንዲያደርግ፣ እሱ ባለበት በዛ እንድትሆኑ። አዎ፣ ነይ ነይ ከሚለው ውጡና በቃ ከማርያም ጋር፣ ከሌላ ጋር፣ ከተለያየ ከፍጡራን ጋር ያላችሁን ቃል ኪዳን ሰብራችሁ ከክርስቶስ ጋር ኪዳናችሁን አድርጉ። አዎ፣ ኪዳናችን ኢየሱስ ነው። ሰብሳቢያችን ኢየሱስ ነው። ሁሉን በቃል ኪዳን ወደህ ሁሉን የራስህ ያደረግ፣ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ ቅዳሴ እግዚእ መጽሐፍ ላይ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ በቃል ኪዳን ወደህ ሁሉን የራስህ ያደረግ። አያችሁ፣ አሁን የተለያየ ከፍጡራን ጋር ያለ ቃል ኪዳን ምናምን ቀርቷል። በቃል ኪዳኑ ወዶ ሁሉ የራሱ አድርጓል። በዘላለም ኪዳን ደም ነው ዕብራውያን 13 ወደ መጨረሻው ላይ ለበጎች ትልቅ እረኛ የሆነው። ይሄ ኪዳን ሊፈርስ አይችልም። በደም የተቋቋመ ኪዳን። ስለዚህ በደም ታረቁ፣ በክርስቶስ ደም። ትኩስ ነው ዛሬም የክርስቶስ ደም። ሁሉን የራሱ አደረገ። በቃ በቃል ኪዳን ወደህ ሁሉን የራስህ ያደረገ፣ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ። የኪዳን ልጆች ሁኑ፣ የክርስቶስ ሁኑና ወዳጆች፣ ሌላውን ኪዳን አፍርሱ። ይሄ ማን ባለ ሳምንት ያስጠምድ በ18 እኔ ነኝ የምትል ምናምን ብለህ ከተለያየ ከፍጡር ጋር ከመላክ ጋር ኪዳን አትግባ። ጉዝጓዝ ስትጎዘጉዝ አትክረም። ምንም የትም አያደርስም ያ ኪዳን። የሚያደርስ እውነተኛው ኪዳን በዘላለም ኪዳን ደም ለአንተ እረኛ የሆነ ኢየሱስ ነው። በመጨረሻ የሚያድንህ በዚህ ደም ነው የምትድነው። ወደ አዲስ ኪዳን ወደ አዲሲቱ ጽዮን የምትገባው በሚማልድልህ በክርስቶስ ደም ነው። እና ከኢየሱስ ጋር ዛሬ ነገ ሳትሉ ታረቁና በዚህ ደም ንጹ። አዎ፣ ንጹሐን ሁኑ፣ የእግዚአብሔር ልጆች ተባሉ። ይህንን ነው ዛሬ ላስተላልፍላችሁ የምፈልገው። ይህን መልእክት የሚሰሙ ሰዎች በእውነት ቃል ኪዳን ከኢየሱስ ጋር ካደረጉ እግዚአብሔር የራሱ ያደርጋቸዋል። ጸሎት የምትፈልጉ ካላችሁ ሰዓት አልወስድም። በ inbox ኤ መታችሁ እንድጸልይላችሁ እችላለሁ። እግዚአብሔር የተመሰገነ ይሁን። አሁንም ቃል ኪዳን ማድረግ ከፈለጋችሁ የቃል ኪዳን ጸሎት ማድረግ እችላለሁ። ህይወቴን ለጌታ ሰጣለሁ፣ ለክርስቶስ ሰጣለሁ። አሁን የመጨረሻ ዘመን ነው። ከእግዚአብሔር ጋር በክርስቶስ ነው የታረኩት፣ ታርቄ መኖር እፈልጋለሁ የምትሉ ሰዎች ከኔ ጋር የቃል ኪዳን ጸሎት፣ አጭር ጸሎት አደርጋለሁ። ሃሌሉያ። ጌታ ሆይ እናመሰግንሃለን። ህይወታቸውን ሊሰጡ ለፈለጉ ሰዎች ዛሬ እባክህ ጌታ ሆይ ህይወታቸውን አንተ ውረስ፣ የራስህ አድርጋቸው፣ ግባ ወደ ህይወታቸው፣ አዲስ ሰው አድርጋቸው፣ አዲስ ፍጥረት አድርጋቸው። ከማይጠፋው ዘር በሕያው በእግዚአብሔር ቃል ይወለዱ። ዛሬ መወለድን ስጣቸው፣ ይታረቁ ከአንተ ጋር በደም ኪዳን፣ ኪዳን አድርገው ጌታ ሆይ እግዚአብሔር የዘላለም አምላክ ይሄ ደም በላያቸው ላይ ይፍሰስ። ይሄ ደም ይቀድሳቸው፣ ይጠባቸው፣ ኃጢአታቸውን ሁሉ ያንጻ። የእግዚአብሔር የልጅነት መብትን ይስጣቸው። ይታረቁ ዛሬ ጌታ ሆይ፣ መጋረጃቸው ይቀደድ፣ በህይወት መዝገብ ጻፋቸው ጌታ ሆይ፣ አዲስ ፍጥረት አድርጋቸው። ጌታ ሆይ ለአንተ ለአምላኬ አሳልፌ ሰጠኋቸው። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አምላክ ስለሰጠኸን ቅዱስ ቃል እናመሰግናለን።
ስላስተማርከን እውነት ተመስገን። ክብር በሰማይ በምድር ለአንተ ይሁን። በዚህ እውነት ዋጀን ጌታ ሆይ፣ አይኖቻችንን ግለጣቸው እግዚአብሔር የዘላለም አምላክ፣ ህይወታችንን ለውጥ እግዚአብሔር አባትና አምላክ። ስላስተማርከን ክብር ለስምህ ይሁን። እኔንም ባሪያህን ስለረዳኝ አመሰግናለሁ። ከዚህም በኋላ ባለ ዘመኔ ያንተ እርዳታ ያስፈልገኛልና እርዳኝ እግዚአብሔር ሆይ። ክብር ለአንተ ይሁን። በዚህ መልእክት ብዙዎች ይጠቀሙ፣ ብዙዎች ጋር ይሄ መልእክት ይድረስ፣ ይሄ ትምህርት ይድረስ። ተመስገን። በኢየሱስ ክርስቶስ ጌታ ስም ጸለይኩ፣ አሜን። ጌታ እግዚአብሔር ለዘላለም ይባርካችሁ። ለዚህ አገልግሎት ለዚህ ministry ጸልዩ። በእውነት የጌታን ስራ አብረን እንስራ። እኔ ብቻዬን የምሰራው ነገር አይደለም። ከጎኔ ቆሙ፣ በጸሎት አግዙኝ፣ ደግፉኝ። በሚያስፈልገው ሁሉ ከኔ ጋር ብትቆሙ ደስ ይለኛል። እግዚአብሔር ዘመናችሁን ይባርክ በማለት በዚህ እሰናበታችኋለሁ። ተባረኩልኝ ለዘላለም አሜን።